ክብር ለኢየሱስ ይሁን። የጌታ ሰላም ጸጋ ይብዛላችሁ። በደንብ ለጌታ ጨብጭቡ ውስጥ። በመጀመሪያ እግዚአብሔር አምላክ ረድቶኝ ይህንን ቀን በዚህ መድረክ ላይ ቆሜ እንድናገር እግዚአብሔር በእናንተ በተወደዳችሁ እንደዚሁም እግዚአብሔር በጣም ቀብቶ በዚህ ዘመን እየተጠቀማቸው ያላቸው ኃያል አገልጋዮች ፊት ቆሜ እንድናገር እግዚአብሔር ስለሰጠኝ እድል እግዚአብሔርን መጀመሪያ አባርካለሁ። መድረኩ ላይ የመጀመሪያ ስለሆንኩ ነው። ከዚህ በኋላ እግዚአብሔር ቸርነት ያደርግልኛል፣ ፓስተርን ይባርከኛል። ኢየሱስ ጌታ። አጠገብ ያለውን ሰው ተነክቴ ብቻ አይደለም፣ አክብሬ ብቻ አይደለም፣ ነቅቴ ትወጣለህ በለው። ነቅቴ ደግሞ ሰማይ ትገባለህ በለው። ልክ ነኝ prophet? በጌታ በኢየሱስ ስም በዘመናችሁ ላይ prophet ያለው ነገር ሆኗል። ኢየሱስ ጌታ። የብዙ ሰዎች ክርስትና prophecy ትንቢት ቢመጣ እዛ በር ሲደርሱ የቤት ኪራይ ይመጣል፣ ጫማ ይመጣል፣ ሊሆን ይመጣል፣ ጥለው ይወጣሉ። እኛ ጋር ግን ይህ አይሆንም። እኔ አምናለሁ። My season, this season ይህ አይሆንም። ጌታ ምስክሬ ነው። እነሱ እየፎገሩ እያሾፉ፣ አንተ ግን ተነጥቀህ ትነጠቃለህ። ጩህና እባክህ ነቅነቅ አድርግና ተነክቼ እነጠቃለሁ በል እስቲ። በጌታ በኢየሱስ ስም ይሄ በዘመናችሁ ይሁን። Really በጣም ተባርኬያለሁ። ገና መልእክቱን ስታነሳ ሲገባ የኔ እንደሆነ ጌታ ተናግሮ ከቤት የላከኝ። ከ fasting ነው የመጣሁት። Church ላይ prayer ላይ ነበረኝ። ከዛ እዚህ church መጥቼ አላውቅም። መምጣት እንዳለብኝ Holy Spirit መልእክት አለ አለ። ስለዚህ ዛሬ መልእክቱን ወስጃለሁ። ገና አሁንም ወስዳለሁ። ኢየሱስ ጌታ አሜን ነው። የእግዚአብሔርን ሰው በጣም የሚወደው በመንፈሳዊ ታላቅ ወንድሜ፣ በእድሜም ታላቅ ወንድሜ፣ ከአንድ church፣ ከአንድ choir፣ ከአንድ ቦታ እግዚአብሔር ከዚህም ሰፈር ነው ቀብቶ ያስነሳው። Prophet ሰምተኛል። አንድ church፣ አንድ ቤት፣ አንድ choir፣ ከአንድ ቦታ ደግሞ ከዚሁ ሰፈር። ይኸው ብዙ የተቀባ ሰው ልታውቁ ትችላላችሁ። እንደኛ ግን በተወለደበት apostle ፓስተር የተባለ የለም።
ድሮ ታዲያ በማሰሮና በቀንድ የተቀባ አንድ ነው። ሩታኪ አራባሻ በብልሌ የተቀባ አለ፣ በማሰሮ የተቀባ አለ፣ በቀንድ የተቀባ አለ። ብልሌ ከወደቀ ይነሳል። ማሰሮስ? ቀንድስ? ጩጥጉ ያለ ቀንድ እንኳን ወድቆ ሊሰበር ተቀቅሎ አይቀልጥም።
አሜን።
ስለዚህ እግዚአብሔር እንደዚህ እንደዚህ ይለኛል። እነዚህ በማሰሮና በብልሌ ሳይሆን ኢዩብ በብልሌ ተቀባ።
አሜን።
ምን አደረገ? እግዚአብሔርን ከመግደል ውጭ
አንድ መድረክ ያለፈ ነገር
በቃ ምንም ከአንድ መድረክ ያለ በማሰሮስ በማሰሮም የተቀባ ያው ነው። በቃ ሌላ ምንም የለም። በቀንድ የተቀባ ግን ቀዶ ይሄዳል። እጅን አወዛውዝና ቅባት ከቅባት ይለያል በል እስኪ። ቅባት ከቅባት ይለያል በል እስኪ። በማሰሮ የተቀባና በቀንድ የተቀባ አይገናኝም። እግዚአብሔር ልክ ይሄን ልጅ አቅፈህ ስትሰጠው አብራችሁ አንድ church እንደሆናችሁ አላውቅም። በመሀላችሁ የቆመ እንዲህ ያለ ነጭ ቀንዳ ያለው ሙቱር አያለስ እንደዛ እያየው ነው mic የሰጠኸው። የሰራዊት ጌታ እግዚአብሔር እንደዚህ ይለኛል። እናንተ ቀንድ እኮ አፈር በበላው ቁጥር ውበቱ ይወጣል። እኛ ሀገር ሲዳማ ውስጥ እርሻ ውስጥ ሲታረስ የሚወጣው ቀንድ ጥጥ ይመስላል። ንጹህ አፈር በበላው ቁጥር ውብ ነው የሚሆነው። አይበሰብስም፣ ነቀዝ አይበላው፣ ምስጥ አይበላው። ቀንድ ያው 3 ሴንቲሜትር ሆኖ፣ 3 ሴንቲሜትር ሆኖ ከተቀቀለ በኋላ ሲቀዘቅዝ ተመልሶ ቀንድ ይሆናል።
አሜን።
ቀንድ ተቀቅሎ ሲበስል የቡላ ገንፎ ይመስላል። አንድ ትልቅ ቀንድ ሲቀቀል አንድ ጎድጓዳ ሳህን ሊሞላ ይችላል። ልክ እንደ ቡላ ገንፎ ይሆናል። እኛ ጋር ሲዳማ ውስጥ ወደ በረሃ አውሬ የሚገሉት በቀንድ ነው። ይቀቅሉና እሳት አንድዶ አንድዶ በስሎ የቡላ ገንፎ ይመስላል። ለአውሬ ሲጥሉ ጮማ አገኘው ብሎ ሲውጥ ትንሽ ቀዝቅዞ ውስጡ ላይ ተመልሶ ቀንድ ይሆናል። አውሬውን ቀዶ ይገላል።
ዘንድሮ አገኘው ብለው ሲውጧችሁ ሙቱቱ ኩባ ያለ አግኝቼዋለሁ ብሎ በወሬ በሐሜት በትችት ላጥ አድርጎ ሲውጡ ውስጥ ትገባና ቀደህ ትወጣለህ። እጅን ብድግ አድርግና አሜን በል እስኪ። ምን አይነት ነገረኛ ሰው መድረክ አውጥተህ ከተቀመጥኩበት ታነሳለህ? እግዚአብሔር በቃ ቀንድ ናችሁ ብሏል።
አሜን። ለጌታ ክብር በጌታ ፍቅር ቆማችሁ ኢየሱስ ያድናል። ጩኹና እስቲ ኢየሱስ በሉ እስቲ። ስላየኸኝ አመሰግናለሁ በሉ እስቲ። ቤቴ ስለመጣ አመሰግናለሁ በሉት። ከዚህ በኋላ በለው ከአንተ ጋር በለው እስቲ አርጄ በለው ይቀጥላለሁ በል እስቲ። ያሰራችሁ ሰዎች ተቀመጡ፣ ያረዳችሁ ሰዎች ዝለሉና አሜን አሜን አሜን። ይኸው እግዚአብሔር ምስክሬ ነው። ይሄ church እንኳን ከዚህ በኋላ እንደ ትናንትና አይቀጥልም። Because ነቢያት ባሉበት ማህበር ባልተነብይ ጌታም ቅር ይለዋል። ጌታ ፊት ነው የምላችሁ። አሁን እሺ ሊመስክር ቆይ፣ የዛሬ 5 ዓመት ሃርማኒ እዛ ላይ church እያለ ብዙዎቻችሁ ታውቃላችሁ። ስንት ዓመተ ምህረት ነው church plant ያደረገው በቡሌ ሆራ ምድር? 2010። እኔ ዩኒቨርሲቲ ሰራተኛ ነኝ፣ ቡሌ ሆራ ዩኒቨርሲቲ ውስጥ። እግዚአብሔር ተናግሮኝ በጣም በፍርሃት ውስጥ ነበርኩ። በዚህ ፍርሃት ውስጥ እያለው እግዚአብሔር ትወጣለህ፣ plant church ታደርጋለህ ያለኝ 1999 አብረን አንድ ቦታ እያለን ነው። አንድ ቀን ነው መልእክት የመጣልን። አንድ ቀን ትወጣለህ ሲባል እሱ ከአንድ ዓመት በኋላ ወጥቶ ወደ ሶዳ ገባ። እኔን ደግሞ እግዚአብሔር ትወጣለህ ሲል እዚህ ሕይወት ብርሃን ላይ እያልኩ እያገለገልኩ እዚህም እዛም እያልኩ እያገለገልኩ ነበር። Academic ትምህርቴን ጨርሼ graduate ካደረግኩ በኋላ የመንግስት ስራ ውስጥ ገባሁኝ። ልክ የመንግስት ስራ ውስጥ ገብቼ እዛ እየሰራሁ ያለ እግዚአብሔር ውጣ ይለኛል፣ ውጣ ይለኛል፣ ውጣ ይለኛል። በወቅቱ ያለው atmosphere እንደ ለዊ ወይ ደግሞ እንደ ማቴዎስ ቶሎ እይታዬን እንትን ስላላደረግኩ ፈራ ነበር። ከፈራ በኋላ እግዚአብሔር አንድ ቀን church ገብቼ፣ church ብዙ ጊዜ ሲገባ ቅድምም እዛ ነው የተቀመጥኩት፣ የእግዚአብሔር ሰዎች ነው ያመጡኝ። ኋላ መቀመጥ ደስ ይለኛል እና ኋላ ቁጭ ብዬ እያለ ከኋላ ነው የእግዚአብሔር ሰው ፓስተር የጠራ። አስታውሳለሁ። የዛን ቀን ከሱ ጋር ወንድም ጋር ነኝ፣ በጣም የሚባል የሱን ወንድም ታውቁ እንደሆነ ከሱ ጋር ነኝ። የዛሬ I think 6 ዓመት አካባቢ ጠራኝና እሷ አለች፣ የት አለ የእግዚአብሔር ሰው አቢ አለ፣ እናንተ እሱ አለ። ታስታውሳላችሁ መልእክቱ እናንተ ረስታችኋል፣ እኔ አልረሳም። የእግዚአብሔር ሰው ፓስተር ጉቺ አለ። እነሱን ጠርቶ ከበሮ አሸክመኝ። ከበሮ ታውቁ እንደሆነ ድቤ የሚባለው ነገር እዚህ ውስጥ ቢኖር ደስ ይለኝ ነበር። እና ከበሮ አሸከመኝና ከበሮ ተሸክመ ሂዱ አለን፣ እናንተ ሁሉ ተከተሉት አለን። ከዚህ ቀን በኋላ በዚህ ሁኔታ አትገኝም፣ ሂድ ትከል አለኝ። ህዝብ ይከተልሃል አለኝ። የዛኔ አገልጋይ መሆኔን እንኳን ብዙ ሰዎች ቅድም እንዳልከው ይጠራጠራል። የእግዚአብሔር ሰው አመንኩ፣ ቃሉን ይዤ ወጣው። እግዚአብሔር እንደተናገረኝ ደመና የለም ንፋስ የለም፣ ጌታ ግን ነበር። ሰው ምን ይዘህ ነው church የምትጀምረው ይለኛል። እኔ ሰምቼ ነው፣ ምንም ይዤ አይደለም። ሰምቼ ነው እላቸዋለሁ፣ ማንም አያምነኝም። እግዚአብሔር ብሎኛል። አይ ይሄን ነገር check አድርግ፣ ሌላ ነብይ ጋር check አድርግ ይሎኛል። ከጌታ ውጭ ሌላ ነብይ አላውቅም። አመንኩ። Church plant ካደረግኩ ዘንድሮ አምስተኛ ዓመቴ ነው። ቸርቹ አሁን እግዚአብሔር ሰው የእግዚአብሔር እንትን ከሆነ ፍላጎት ከሆነ ወይ ደግሞ በጣም እግዚአብሔር ውስጥ ያለውን መልእክት በእውነት ሌላ ጊዜ መጥተህ እንድታገለግለን ቸርቹን መጥተህ አይተህ ብትመለስ ደስ ይለኛል። ባለፈው የዛሬ 2 ወር 3 ወር መጥቶ አገልግሏል። አራት ጊዜ ሶስት ጊዜ ኮንፈረንስ መጥቶ አገልግሏል። እግዚአብሔር ሰው በጣም huge church፣ በጣም ትልቅ church እግዚአብሔር ሰጥቶ በዚህ ወር መጨረሻ አካባቢ ላይ ነው ቦታውን በ1 ሚሊዮን ገዝቼ አሁን ቸርቹ ሙሉ ለሙሉ ወደ ሁለተኛው chapter ለመሄድ እየሄድን ነው። እና ቅድም እንዳልከው አሁንም እንኳን እዚህ ውስጥም አለ ውጪም አለ። ብዙ ኦርቶዶክሶች ብዙ ሼኪዎች ደብዳቤ ይልኩልኛል። ሲያዩኝ ይንቀጠቀጣሉ። ሼኪዎች በቅርብ ጊዜ እንደዚህ ያሉ፣ ከአንተ የተነሳ ቦታ ሽጠን ልንወጣ ነው፣ ሰፈር ለቀን ልንወጣ ነው አሉ። እኔ ደግሞ እንደዚህ አልኳቸው፣ እናንተ የሚሸጡትን ቦታ ሁሉ እኔ እገዛዋለሁ አልኳቸው። ጌታ ፊት ነው እና ኦርቶዶክስ even yesterday ትናንትና ማታ ሐሙስ ፕሮግራም ላይ ኦርቶዶክስ ሆኖ መጥቶ ጌታን የተቀበሉ ሰዎች በየጊዜው ብዙ። አሁን አምስት choir አለ። አምስቱም choir ውስጥ የሚገርመኝ ነገር በእኔ እጅ የተጠመቁት ሰዎች 90% በእኔ የተጠመቁ ናቸው። ከኦርቶዶክስ መጥቶ ከአሕዛብ መጥቶ እግዚአብሔር ብዙ ፍሬ ሰጥቶን በዛ ቦታ ላይ እግዚአብሔርን እያገለገልኩ ነው። ቅድም ያልከው ነገር ልክ ነው። አሁን እንድትባርከኝ እፈልጋለሁ። የሚቀጥለው ዓመት ላይ ደግሞ በልዩ grace ላይ አንተ ጋር ደግሞ መጥቼ መስከር እፈልጋለሁ። እንድትባርከኝ እፈልጋለሁ። የእግዚአብሔር ሰው እንዲባርከኝ እፈልጋለሁ። በጣም ወዳቸዋለሁ። አመሰግናለሁ።
አጨብጭቡ፣ በደንብ አጨብጭቡ።
ጌታ ከረዳኝ 2017 ላይ ቻናል መጀመር እፈልጋለሁ።
ክብር ለኢየሱስ ይሁን። እኛ ሳንደክም አትድከሙ ይላቸዋል አብትሽ። አሜን። ሁሉም ሰው ይቆምና ይሄን ባሪያ ባርከን እንሄዳለን። ቡላ ጃኬት አድርገህ እጅህን የጠቀለልክ ወንድም፣ የሰራዊት ጌታ እግዚአብሔር እንደዚህ ይለኛል፣ ያንተን ነገር ጀመርኩ እንጂ አልጨረስኩም። ጀርባ ያለ እዛ ጋር ጃኬት ያደርግ ወደኋላ ምታይ እንዲህ ያልክና ቀኝ እጅን ብድግ አድርገህ የኔን ነገር ጀምሯል እንጂ አልጨረሰም እያልክና ና።
Eegeechi summaa wanta kiyya waaqiin jalqabe malee hin xumurree jedhee.
እግዚአብሔር ቆይ mic አትደቅንበት። ያንተን ነገር ጀምሬያለሁ አልጨረስኩም። እግዚአብሔር ይህን ሰው እንደዚህ ይለኛል። ነገ መጥተው የእሱን መልእክት የሚሰሙ በጉባኤ መካከል ሶስት ሰዎች አሉ። ነገ በህዝብ መሀል አቁሜ አገለግላለሁ። እዚህ ፊት ለፊት ተቀመጥ። እግዚአብሔር እንደዚህ ይለኛል፣ ገዳዮች ሞተዋል፣ ከሳሾች ተገልብጠዋል። አሜን ጀለባ። ገዳዮች ሞተዋል። ሂድ ቁጭ በል። ነገ ቀኝ እጃችሁን ብድግ አድርጉና ሃሌሉያ በሉ። ድገሙና ሃሌሉያ በሉ እስኪ። ይህን ብላቴና እንባርከው። እግዚአብሔር ቅድም ሲያወራ ይገርመኝ ነበር። በጣም የእግዚአብሔር እሳት ስለነደደ ነው እንጂ የእሱን መልእክት የተውኩት። እግዚአብሔር ነቀፌታ አስቀምጦ የጠራው ልጅ ነው። ትክክለኛ ጥሪ ነቀፌታ አስቀምጦ ነው። የሳፋጥ ልጅ እዩ በ12ኛ ጥማድ ላይ በሬ ያርስ ነበርና እያረሰ ያለውን በሬ ነው ያነደደው። ነቀፌታ እኮ ነው። እያረሰ ያለ በሬ አይታረድም፣ ነውር ነው በእስራኤል ሕግ። ሳይቀለብ ሳይቆም ሳይቀመጥ አይታረድም። እያረሰ ካለበት አንስቶ አረደ። ነቀፌታ አንድ አትሉ። ሁለተኛ ደግሞ በየትኛውም ታሪክ ይኸው አባቶች በዚህ አሉ። ሞፈር ይፈለጣል? ኧረ ተናገሩ። ሞፈር ይፈለጣል? ማረሻ እኮ አይፈለጥም። ማረሻውን እኮ ነው የፈለጠው። አንተ ነቀፌታ ሁለት በል። በሬ አረደና በስመ አብ ወልደ መንፈስ ቅዱስ በሬ አረደ ሲሉ እሱ ነው የገረማችሁ ብሎ በሬውን ሞፈሩን ፈልጦ ቀቀለ። ምን ታመጣላችሁ አለና ቀቀለ። ሶስተኛው ደግሞ መላጣ ነው። መላጣ እንደ እርግማን ነው የሚያዩት እስራኤላውያን። ጸጉራቸው ረዥም ስለሆነ የነ ኤልሳ ጎሳ ሲመለጥ አይወዱም። ለዛ ነው ሰው ገዝቶ ያስቀመጣቸው መላጣ ብለው የሰደቡት። ኖህንም መላጣ ብለው ሰድቧል። እግዚአብሔር እንደዚህ ይለኛል፣ ቅድም ስናገር ነቀፌታ አስቀምጬ ጥማድ ሞፈር አስፈልጬ በሬ አሳርጄ አስቀቅዬ ቀቅሎ አብልቶ መመለሻ ሳይኖረው የወጣ ነው። ኑቲ ካርዲያላማሺ ፕራንዳ ሰቲ አሁን ገዛው ይላል አይደለ? በዚህ ከተማ በጉጂ ዞን ትልቅ የፎቅ አዳራሽ church ከሚገነቡት መካከል አንዱ ነው። ያልቀና እጁን ብድግ አድርጎ አሜን ይላል።
የእሱ ደግሞ የሚለየው ቢሮውም መኖሪያውም በ church ፎቅ ላይ ነው የሚሆነው። እኔ ዲዛይኑን እያየው ነው፣ site plan ኡን እያየው ነው። ያልቀና እጁን ብድግ አድርጎ አሜን ይላል። የመጀመሪያ guest house ያለው፣ የእንግዳ ማረፊያ ያለው፣ ትልቅ መኖሪያ ቤት ያለው፣ lounge፣ መብያ መጠጫ ያለው፣ ቢሮ ያለው፣ ከስር አዳራሹ የሚመለክ፣ የመጀመሪያ በኢትዮጵያ ምድር ያልተገነባን ትልቅ አዳራሽ ሰዎች ለጉብኝት እስኪመጡ ድረስ የሚገነባ። እግዚአብሔር እንደዚህ ነው የሚለኝ ይህን ብላቴና አሁን ቸርቹ ያለበት ቦታ እንደ ፔንሲዮን ክርስቲያን ብቻ የሚያድርበት ትልቅ ፔንሲዮን የሚገነባበት ቦታ ነው እንጂ የአዳራሹ ቦታ መሀል ከተማ ነው። ያልቀና አጨብጭቦ አሜን ይበል፣ አሜን ይበል፣ አሜን ይበል። እጅን ብድግ አድርግና አሜን በል እስኪ፣ እስኪ አሜን በል እስኪ። እግዚአብሔር እንደዚህ ይለኛል፣ ክርስቶስን ማዕከል ያደረጉ ሰማይን የሚገልጡ ትልልቅ ከአውሮፓና ከአሜሪካ ታላላቆችንና ሀያላኖችን ትጠራለህ። አንተ ቆመህ ስትመሰክር እንደ ሲጄ ያሳየኛል። ልክ ዓለማትን ስትዞር ትልልቅ ቋንቋ ወደ አራት ቋንቋ እየተተረጎመ ስትሰብካል። ወደ አራት ቋንቋ እየተተረጎመ አንተ ቻናል ነው ትላለህ፣ ቻናል ምናምን አንተ ገና ለሌላ ትከፍታለህ። መልካም ይሁንልህ፣ ድል ይሁንልህ። እግዚአብሔር እንደዚህ አለኝ፣ ተርበሃል፣ ተጎሳቁለሃል። ጫማ የሚቸግርህ ሸሚዝ የሚቸግርህ አይነት ልጅ አይደለህም፣ ግን ተቸገርክ። ማንም ሳያውቅ አፍነህ አለቀስክ። አሁን ጊዜህ መጥቷል። ጨርሻለሁ።
አጨብጭቡ፣ አጨብጭቡ፣ አጨብጭቡ። እስቲ አንድ ጊዜ አንድ ጊዜ ጩሁና አሜን በሉ። ቁጭ ቁጭ ከዛ ሂድና እዛ ወጣ። አገባኝ መንፈስ ቅዱስ እንዳለ ተንበርከክና እሱን ይቀፈው። እኔና አንተ በዓለም ላይ እንዞራለን በለው።
አሜን።
እኔና አንተ በዓለም ላይ እንኖራለን።
በቃ እግዚአብሔር ነው። አጨብጭቡ፣ አጨብጭቡ። እስቲ አንድ ሰው እልል ይበል፣ ያጨብጭብ ለጌታ።
በዙሪያዬ ያለው ችግሬ ባይነግረኝ
ነገር ሞተ ተቀበረ አበቃ ሲለኝ